ሰላም ወጤና ይሁብለክሙ ሰብአ ቤተ ልሳነ ግዕዝ። ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው የልሳነ ግዕዝ መርሃ ግብራችን ወደ እናንተ መድረሱን እነሆ ጀምሯል። በዛሬው የልሳነ ግዕዝ መሰናዷችን ወደ እናንተ የማቀርብላችሁ አንድ ጥናታዊ ጽሑፍ የተዘጋጀ አለ። እሱን ወደ እናንተ አደርሳችኋለሁ። የጥናታዊ ጽሑፉ ርዕሰ ጉዳይ ጉባኤ ቤቶች ለኢትዮጵያ ያበረከቱት ሚና ምን ይመስላል የሚል ነው። ይህ ጥናታዊ ጉባኤ ደግሞ የተካሄደበት ቦታ ደግሞ እዚሁ ባህር ዳር ከተማ ውስጥ የሚገኝ በባህር ዳር ከተማ በደብረ አባይ ቅዱስ ገብርኤል ቤተክርስቲያን የመጻሕፍትና የትርጓሜ ትምህርት ቤት ላይ ወደ 54 የሚጠጉ ደቀ መዛሙርትን ባስመረቁበት ጊዜ የቀረበ ጥናታዊ ጽሑፍ ነው። እሱን ወደ እናንተ የምናደርስ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝኳችሁ። መካነ ጥበብ ወመዝገበ ምስጢር ጉባኤ ቤት ስርዓተ ትምህርቷ ከወተት ማስጎንጨት እስከ አጥንት የማስቆርጠም ሆረተ ፍና አላት። የፊደልን ቀለም ከመለየት እስከ ሕክምናና ሕግ ጥናት አያሌ ጉዞዎችን ታደርጋለች። በዚህም የጉባኤ ቤት ደቀ መዛሙርት ሰውነትን በተግባር እያገኙ፣ ክፉና ደጉን እየመረመሩ፣ የሕይወትን ጣዕም እያጣጣሙ ይኖሩባታል።
የምታስተምረው የትምህርት ዘርፍ ምን ምን ይባላል? የመጀመሪያው ፊደል ነው። ሁለተኛው ቁጥር ነው። ሶስተኛው ጽሕፈት ነው። ከዛ ቀጥሎ ትምህርተ ሃይማኖት፣ ከዛ ቀጥሎ የቃል ትምህርት ጎን ለጎን ማለት ነው። ከዛም የቁም ዜማ ወይም ድጓ ማለት ነው። ከዛም ዝማሬ መዋሥዕት፣ አቋቋም፣ ቅዳሴ፣ ቅኔ። ይሄ በመደበኛው አሁን እየተሰጠ ያለው ነው። ከዛ ቀጥሎ ደግሞ የነዚህ ሁሉ ራስ የሆነው የመጻሕፍተ ትርጓሜ ትምህርት ነው። ቅድም እንደተገለጸው አራት ጉባኤያት አሉት። እነዚህ አራት ጉባኤያት ብቻ ሳይሆን ደግሞ ሌሎችም ትምህርቶች አሉ። በትርጓሜ ቤት በከፍተኛው የትምህርት ማዕከል ላይ የሚጠቀሱ እንደነ አቡሻህር፣ ሌሎቹም ከቁጥር ጋር የተያያዙና ከፍልስፍና ጋር የተገናኙ ሙሉ የሆነ የፍልስፍና ትምህርት ራሱን የቻለ አለው። ከዛ ሲቀጥል እንግዲህ በኪነ ጥበቡ ዘርፍ ማለት ነው፣ በአብነት ትምህርት ተማሪው መጽሐፉን ለማሳመር ወይም የቤተ ክርስቲያን ንዋየ ቅድሳትን ለማሳመር ሲል፣ መጽሐፉን ለመደጎስ ሲል የሚጠቀማቸው የጥበብ አይነቶች አሉ። በዓለማዊው ውበት የሚባለው ማለት ነው። እንግዲህ ስለ ውበትን መሰረት ተደርጎ የሚሰሩ ስራዎች ናቸው። ከነዚህ የመጀመሪያው በየአብያተ ክርስቲያናቱ ስንገባ የምናገኛቸው ስዕላት ነው። የስዕል ትምህርት ነው። ሌላኛው ብራና ነው። ሌላው እንግዲህ ሀገራችን ለዘመናት ስትኖር እየሞተች አይደለም የኖረችው። ማለት ሰው ሲታመም ዝም ብሎ ታሞ ይሙት አይባልም። በአብነት ትምህርቱ ዘርፍ ያለው ጥበብ ተኮር የሆነው የመዳኛ መንገድ የባህላዊ መድኃኒት ወይም የአብነት ተማሪው በራሱ መድኃኒት ሰርቶ ምዕመናንን የሚያግዝበት መንገድ ነው። ሌላኛው እንግዲህ የሕግ ትምህርት ነው። እንግዲህ ከትርጓሜ ጋር የሚጨመር ሆኖ የሕግ ትምህርት አለ። 8 የሕግ መጻሕፍት አሏት ቤተክርስቲያን በሐዲስ ኪዳን ማለት ነው። ስለዚህ የሕግ ትምህርት አላት። ሰው ለመኖር ከሚያስፈልገው መሰረታዊ ነገሮች አንዱ ምግብ የሚገኝበት ትምህርት ግብርናን መሰረት ያደረገ ትምህርት ነው። ሌላኛው ደግሞ መጠለያ ስለሚያስፈልግ ምህንድስና እንዲሁም ደግሞ የሽመና ትምህርት ነው። የሽመና ስራ ነው ማለት ነው። ስለዚህ የአብነት ተማሪው ልብሱን የድሮ የአብነት ተማሪ የሽመና ጥበብ ነበረው፣ የሽመና ሙያ ነበረው። እንዲሁም ደግሞ ቆብ አለ። ራሱን እንደ መናኝ አድርጎ ስለሚቆጥር ከትምህርት ቤት እስከሚወጣ ድረስ አብዛኛው የአብነት ተማሪ የድሮ ራሱ ላይ ጉኒና ወይም ቆብ ይደፋል እና ያንን ለመስራት በራሱ ጥበብ ነው የሚጠቀመው፣ በራሱ ስራ ነው የሚጠቀመው። ከዚህ ተነስቶ ልብሶችን ወደ መስራት ሌሎችንም አልባሳት ወደ መስራት ይደርሳል ማለት ነው።
ተማሪዎች አንዳንዶቹ ብሉይ ኪዳን ከሌላ ሐዲስ ኪዳን ከሌላ ተምረው የመጡ ናቸው። ከኛ ጋር የሐዲስ ኪዳን ትምህርት የያዝንለት የጊዜ በጀት 3 ዓመት ከ7 ወር ነው። ምናልባት አሁን ወደፊት ሙሉ 3 ዓመቱን 7 ወሯን ለመቀነስ እሱን ጥረት እያደረግን ነው።
ለብሉይ ኪዳን የያዝንለት ጊዜ ደግሞ 4 ዓመት ከ6 ወር እና ከዚያ በላይ የሚወስድ ጊዜ ነው የያዝንለት። እንደ አጠቃላይ ግን ተጨባጭ የያዝንለት የጊዜ በጀት 4 ዓመት ከ6 ወር ነው። ትምህርቶቹ የረዥም ጊዜ ትምህርቶች ናቸው። ነገር ግን በተለያየ መንገድ ጊዜው እንዲያጥር አድርገን ልጆቹ ደግሞ ሌላ ጊዜ ረዥም ጊዜ ቆይተው ሊያገኙት የሚችሉትን እውቀት በአጭር ጊዜ ሊያውቁ ሊያገኙ የሚችሉበትን መንገድ ፈጥረን ነው ጊዜውን ያሳጠር ነው። ጊዜዎችን ገመገምን። 6 ዓመት 7 ዓመት መደበኛ የሐዲስ ኪዳን ትምህርት 6 ዓመት ነው። ነገር ግን 6 ዓመት አስተምረን ያገኘነው ሰው ምንድን ነው የሚለውን ገመገምን። ስለዚህ ለምን አንቀንስም? ትምህርቱን ሊሰጥ የሚችለውን ነገር በሙሉ ልጆቹ ማግኘት ያለባቸውን እውቀት ማግኘት ያለባቸውን ብቃት እንዲያገኙ በሌላ መንገድ ተጠቅመን ለምን ጊዜውን አናሳጥርም በሚል የጊዜ በጀት የጊዜ ሰሌዳ ወጣን። በዚህ መንገድ ይህን ያህል ጊዜ የቆዩ ናቸው።
የኔታ አረጋዊን ከሁሉም ልዩ የሚያደርጋቸው ተማሪን ከሌላ ቦታ እስካሁን ድረስ ያልተጀመረባቸው አሉ። አንዳንዶቹ ድሮ ሲያስኬዱት በነበረው በንባብ የሚያስኬዱ አሉ። አንዳንዶቹ ደግሞ መምህሩ ብቻ ተርጉሞት ተማሪው የያዘው አያዘው የማይታወቅበት ቦታ አለ። በዚያውም በላይ አባባሉን እያቀኑ ሀዜው ላይ አርመው አይሄዱም። ነገ ያወጥቶ ቤተክርስቲያን በፍልሰታ ውዳሴ ማርያም ሲተረጉም፣ በሕማማት ትምህርተ ኅቡዓት ኪዳን ሲተረጎም ትርጓሜን አጣጣሉ ይለያል። ከዚያ ሲቀጥል ተማሪዎቻቸውን ጧት አስተርጉመው ማታ ደግሞ እነርሱ እንዲተረጉሙ አድርገውታል ያደርጋሉ። ከዚህ ባሻገርም በንባብም በተለያየ ነገር ዳብረው እንዲወጡ በጣም ይተጋሉ።
ሰው የስጋና የነፍስ ውጤቶች ነው ሲሉ በአብነት ጉባኤ ቤት ጥናት ያደረጉ ሊቃውንት ይናገራሉ። የኢትዮጵያ የጥበብና ቁሳዊ ሀብት ልዕልና የት ነበር ተብሎ ቢጠየቅ የጥንታዊው ስርዓተ ትምህርት መገኛ ጉባኤ ቤት ናት። መልከ ብዙዋ የአብነት ትምህርት ቤት የነፍሳዊ ርቃቄ የሚገዝፍባት፣ የስጋዊ ግዝፈት የሚረቅባት የጥበብ አውድማ ናት ሲሉ የጥናት ባለሙያው መምህር ዋካ ባህሩና የጉባኤ ቤት መምህሩ የኔታ ሀረገወይን ይናገራሉ።
የሀገራችን የኢትዮጵያ ጥንታዊ ትምህርት ህብረ ብዙ ነው። ሀገራችን ኢትዮጵያም የኖረችው ይህንን ህብረ ብዙ የሆነውን የሀገራችን ትምህርት መሰረት አድርጋ ለስልጣኔዋ ለእድገቷ መነሻ አድርጋ ይዛ ስለኖረች ነው። ይህን ደግሞ ያመጣችው ቅድም የኔታ አረጋዊ ሲሉት እንደነበረው ቤተ ክርስቲያናችን የትምህርቶች ሁሉ የስልጣኔዎች ሁሉ ምንጭ ሆና ሰው መንፈሳዊ ጥበብን ሲማር ስጋዊ ጥበብ እንዳይጎርልበት በመንፈሳዊው ጥበብ አንጻር ስጋዊ ጥበቡን እየነገረች እያስተማረች ነው እስከዚህ ሰዓት ያደረሰችው ማለት ነው። ስለዚህ ሀገራችን ኢትዮጵያ እውቀትና ጥበብ ያለው ሃይማኖት፣ ያልተቋረጠ ያልተከለሰ ክህነት፣ እንዲሁም ደግሞ ክብረ ገናና የሆነ ጉልበተ ብርቱ የሆነ መንግስት፣ ህይወትነት ያለው ትውፊት፣ ህይወት የሆነ ትውፊት፣ በሃይማኖታዊ ስርዓት የተቃኘ መልካም እሴት፣ የማይደፈር አንድነት፣ የማይደክም ጽናት፣ የማይደበዝዝ ድምቀት፣ የዚህ ሁሉ መሰረት የአብነት ትምህርታችን። ይህ ሁሉ ነገሮች እንዲኖሯት ያደረገው የአብነት ትምህርቱ ነው።
ወለቡ ጸራህየ እግዚአብሔር ያምጽእ ዘኢትዮጵያ ሰላመ አስተርአየ ለኢትዮጵያ ወገብረ ሰላም።
በትምህርት ቤታችን አንዱ የያዝነው የሰውን አእምሮ መገንባት የሰውን ስነልቡና ማብቃት ስለሆነ ሁሉም ውዳሴ ማርያም፣ ቅዳሴ ማርያም፣ ኪዳን ትምህርተ ኅቡዓት አራቱን ወንጌላውያን ከተማሩ በኋላ ዘመናዊ ትምህርት እንዲማሩ ይገደዳሉ። ግዴታ ነው። ምክንያቱም የምንቀበለው ዓለም ዘመናዊ ዓለም ነው። አዲስ ትውልድ ነው። ለአዲሱ ትውልድ ለአዲሱ ዘመን በሀሳብም በስነልቡናም በሞራልም በብዙ ነገር ቀድሞ የሚሄድ መሪ ያስፈልጋል። ያን ለማድረግ መማር አለባቸው። ትውልዱ ሳይንስ ምንድን ነው የሚለውን ነገር ከቤተ ክርስቲያኒቱ መሰረታዊ ትምህርት ጋር አገናኝተው ይሄን ትውልድ እንዴት መቃኘት እንዳለባቸው እዚሁ ለምደው መውጣት መቻል አለባቸው። ቤተክርስቲያን ወደፊት የሚያስፈልጓት ነገሮች አሉ ብለን የምናምናቸው ነገሮች አሉ። ለዚያ ቀድመን ሰው ላይ መስራት መቻል አለብን። እንደ አጠቃላይ ለሀገር የሚያበረክቱት የመጀመሪያው ትውልዱን በስነ ልቡና ማነጽ ነው፣ በሞራል ማነጽ ነው፣ በስነ ምግባር ማነጽ ነው። ይሄ ሰብአዊ ተፈጥሮ ሞራሉን ጠብቆ ሰው ሊሰራው የሚገባውን ነገር አሁን እየደረሱብን አሁን እየሆኑብን ካሉ ነገሮች ልንወጣባቸው የምንችለውን መንገድ የሚያሳዩን አድርገን ነው በተሻለ መጠን ለማስተማር የተሞከረው። ስለዚህ ከነሱ የሚጠበቀው የኃላፊነት ነው። መጀመሪያ ሰውን ሰው ማድረግ ነው። ሰው ሳታደርገው ሃይማኖት ተማር፣ ምግባር ስራ እንዲሁን ብትለው ሊሆን አይችልም። ይህ መጀመሪያ ሰውን ሰው ማድረግ፣ ከዚህ ያ ሰው ደግሞ በስነ ምግባር የታነጸ፣ በሃይማኖት የታነጸ፣ ሰውን በእኩልነት ሊያይ የሚችል እንዲሆኑ አድርገን ነው በተሻለ መጠን ያስተማርናቸው። ከነሱ የሚጠበቀው ይሄ ነው።
የሀገር መለያ ሰው፣ የሰው መገለጫው ደግሞ እውቀቱና ጥበቡ እንደሆነ ሁሉ የአንድ አካባቢ ገናንነት ጎልቶ የሚነገረው በመካነ ትምህርቱ ነው። የእንግሊዝ ትንሿ መንደር ማንቸስተር ሲቲ በዓለሙ ዘንድ ስሟ የናኘው በእግር ኳስ ጨዋታዋ ሲሆን፣ የኢትዮጵያ ጉባኤ ቤቶች ደግሞ በቅኔያቸው፣ በዜማቸው፣ በትርጓሜያቸው የሚታወቁ መካነ አእምሮ ሰፊዎች ናቸው።
ፍጥረት ይብየ ዳዊት ከመዝ በመዝሙረ ዳዊት ዳዊት በል አንተ።
ጉባኤ ቤት ባትኖር ለምሳሌ በቅዳሴ ጊዜ ስለ ዓለም ስለ ወንዞች ይጸለያል አይደል? ጉባኤ ቤት ከሌለ ማን ነው የሚጸለየው? የት ተምሮት የት ወጥቶ ቅዳሴ ይቀደሳል? ኢትዮጵያ ብቻ ሳይሆን ዓለም በሙሉ ሰላም አትሆንም ጉባኤ ቤት ከሌለ። የአንድ ጉባኤ የአንድ ቦታ መታወቂያው ጉባኤ ቤት መሆኑ ይሄ መረጋገጥ አለበት። እስራኤል ከግብጽ ሲወጡ ብዙ ተራራዎች ላይ ሰፍረዋል። እንደ ደብረ ሲና ግን የታወቀ የለም። ለምንድን ነው ከተባለ ከተራራዎቹ ሁሉ ተለይቶ ጽላተ ሙሴ የተሰጠችባት የሕጉ ጽላት የተሰጠባት በመሆኗ ሚስጢር የተገለጸባት በመሆኗ ነው። ሊቃውንቱና አባ ጊዮርጊስ ዘጋስጫ ስለ ደብረ ታቦር የተራቀቁበት፣ ሌሎችም ሊቃውንት ደብረ ታቦርን እያነሱ ዕለተ ምጽአት የሚገለጥበት ምስጢር የተገለጠበት ደብረ ዘይትን፣ አንድነት ሶስትነት የተገለጸበት ከዚያ ባሻገር ማን ነው ከተባለ ዮርዳኖስ የሚባለው ወንዝ ስለሆነ በጣም ስሙ ገኖና ታፍሮ የሚኖረው ለዚያ ነው። ጨጎዴ የሚባለው ቦታው መልክዓ ምድሩ ለአቀማመጥ አይመችም፣ ብርዳማ ነው። ግን ታላቅ ጉባኤ ስላለ በዓለም ታውቆ ይነሳል። ቅኔ በተነሳ ቁጥር ጨጎዴ ዋድላ ሳይነሳ አይቀርም። ይህ ምንድን ነው? የጉባኤ ቤት አስተዋጽኦ ነው። ጎንደርን ጎንደር ከሚያሰኟት ጉባኤ ቤታቸው ነው። የየደብሩ የትላልቃኑ መምህራን የቤት ቀለም ብለው ሰንደው ቀምመው የያዙት እነ ግምጃ ቤት በአዲስ ኪዳን፣ እነ ደብረ መድኃኒት አብየ እግዚ የምትባለዋ የኪዳነ ምሕረት ጉባኤ የብሉይ ኪዳን ተብሎ መንበረ መንግስት ደግሞ አሁን ሁሉም ይካሄድባቸዋል። መንበረ መንግስት ደግሞ በድሮ የሊቃውንት አሁን ደግሞ የአራቱ ጉባኤያት ተብሎ የሚናገረው እንዲሁም ደግሞ የመነኮሳቱ ሰለስቱ ምዕት ሐመረ ኖህ ተብሎ የሚታወቀው አዜው ጎንደር፣ እነዚህ ሁሉ የሚታወቁት ቦታው ከሌላ የተለየ አይደለም። ቤተክርስቲያናቸው አሰራር ስላማረ አይደለም። ብዙ ካቴድራሎች አሉ በአዲስ አበባም በባህር ዳር። አዲስ አበባ ላይ የሚታወቁ ማን ናቸው? አሁን ጉባኤ ቤት ሰዋስወ ብርሃንና ቅድስት ስላሴ ቴዎሎጂ፣ መንፈሳዊ ቴዎሎጂ እነዚህ ናቸው የሚታወቁ። እንግዲህ አዲስ አበባ ታላቅ ከተማ ነው። ታላቅ ከተማ ግን ጉባኤ የለውም። ባታታይካ ነገስት የምትባለው እነዚህ ናቸው የሚታወቁ። ለምን ህንጻቸው እኮ እነ ቦሌ ያሉ እነ ቅድስት ስላሴ ያሉ ምን ያስጠራቸዋል? ህንጻ ነው። ሕያው ዘላለም ስምከ ሕያው ብሎ በራዕየ ዮሐንስ እንደተነገረ ሕያው አድርጎ የሚያኖረው ምንድነው ከተባለ ጉባኤ ቤት ነው።
አባቶቻችን የስነ ጥበቡ የቆየ ጽፈሹ ብራናው መጽሐፍ ሲቀዳ የነበረው ከጉባኤ ቤት ነው። የፍየል ቆዳ ይባላል። ያንን ውሃ ይራሳል። ከእንስሳት ሽንት ተጠራቅሞ በዚያ ይራሳል። ከዚያ ተረሶ ሲያበቃ ያንን ፍቀው ያንን ጽፈው ያንን እየሸጡ ያንን ምግብ ያደርጉ ነበር የአብነት ተማሪዎች። ዓለም ደግሞ ያንን ወስዳ ደግሞ አሁን ከሌሎች ሀገር የምንገዛቸው ወረቀት የምንለው እስክሪብቶ የምንላቸው እጽዋት ነው የሚዘጋጁት። አባቶቻችን ሊቃውንተ ቤተክርስቲያን ካዘጋጇቸው እጽዋት ጥበብ ከሚለው ከዚያ ከሁሉ ነገር ቀርተው ወስደው ዛሬ እንግዲህ እንዳለመታደል ሁሉ የመጀመሪያውን የእኛን አባቶቻችን እኛ እየገዛ ነው እና ቤተክርስቲያን ወይም ጉባኤ ቤት አበር ምግብ አለ ዳቦም ሆናል እንጀራም ሆናል ስንለው ይህን እየወሰዱ እየሸጡ ዛሬ እየተለዋወጠ የተለያየ መጽሐፍ የተለያየ ነገር ቢጻፍ ብራናው መፋቅ ዛሬ የለም አቅቷል። ግን ያንን እዚያ የወሰዱትን የተለያየ ነገር እየወጡ እየበሉበት ነው። ለራሷ ቀርታ ለሰው እንጀራ ሆና ነው ቤተክርስቲያን። ለሀገሯ ቀርታ የኢትዮጵያ ጉባኤ ቤት ለዓለም ሁሉ ምግብ ሆና እየተገኘ ትገኛለች ነው።
ከ20ኛው መቶ ክፍለ ዘመን በኋላ የኢትዮጵያ ስርዓተ ትምህርት ከውስጥ ወደ ውጭ ማማተር የጀመረበት ጊዜ ነበር። ይህም ከራስ ሀብትና ጥበብ ፍልስፍናና ስነ መንግስት ስርዓተ ትምህርታችን መፋታት የተወጠነበት ጊዜ ነበር። ከራስ በመነጠል ምክንያት ደግሞ ስለ ራሳችን ሩቅ ስለ ሌሎች ቅርብ አድርጎን ቆይቷል ይላሉ መምህር ዋካ።
ከ1960ዎቹ በኋላ የመጣው ትውልድ በገሃድም በስውርም እናት ሀገራቸውን መዋጋት መጀመራቸው ይታወቃል። አብነታችን ቦታና ክብሩን በማጣት ወደቀ። የለጋሱ ሕዝብ ፍቅር፣ የተማሪውና የመምህራኑ ውለታ ጥቁር ቀለም ተቀባ። የአብያተ ጉባኤ የአብያተ ክርስቲያናትና ገዳማት እንዲጠፉ በጠላት ትጥቅ ወደ እናት ጉያ ተተኮሰበት። የሰው አእምሮው ታጥቦ ታጥቦ ኢትዮጵያ ውስጥ ምንም እንደሌለ የሚደረግ እሳቤ ያው አለ። ኢትዮጵያ ውስጥ ምንም አይነት ጥበብ እንደሌለ፣ እውቀት እንደሌለ፣ ኢትዮጵያ ወሬ እንጂ ፍሬ የለም የሚል እናቱን የሚሰድብ ትውልድ ተፈጥሯል። ስለዚህ ከእንደዚህ አይነቱ አጉል ነቀፋ ለመውጣት የኢትዮጵያ ቤተ ክርስቲያን የአብነት ትምህርት ቤቶቿ መሰረታዊ የትምህርት ይዘቶች በትክክል ተጠንተው ለሚገባው ለባለቤቱ ለሕዝቡ በትክክል መድረስ አለባቸው ማለት ነው።
የአብነት ትምህርትን አብነት ሳይሆን የቀረው ከውጫዊ ተጽዕኖ ባሻገር ውስጣዊው ፈተናም አንዱ ነው። የተሰጠውን ትምህርት ወደ መሬት በማውረድ ብሎም ወደ ዳቦ በማሸጋገር በተግባር አለማሳየት ከችግሮቹ መካከል ሌላኛው ነው። ለጉባኤ ቤት የሚሰጠው ትኩረት ማነስም እንዲሁ ፈተና እየሆነ መጥቷል።
እኛው ባለቤቶቹ ደግሞ የያዝነው የመጣብን ችግር ምንድን ነው? በዚህ ዘመን ያሉ ብዙ የአብነት ተማሪዎች ከየት ተነስተው የት መድረስ እንዳለባቸው ምንም አይነት ራዕይ፣ ዓላማና ግብ ሳይኖራቸው ጀምረው ይጨርሳሉ። ስለዚህ ይሄ በጣም ትልቅ እንቅፋቱ ነው። ማለት ሰው ትልቅ ነገር አስቦ እንዳይማር በአጭር የሚያስቀር እሱ ብቻ ሳይሆን በነገሮች ሁሉ ተገፍቶ ትምህርቱን እንዲያቋርጥ የሚያደርገው ጽኑ የሆነ ርዕይ የጊዜው ነው፣ ራዕይ የሩቁ ነው። ዓላማ ደግሞ ዓላማውና ግቡ ሊያሳካው የሚፈልገው ሀገራዊና መንፈሳዊ ስኬት በሕይወቱ ያልተሰነቀ መሆኑ ይሄ አንድ ትልቅ ችግር ፈጥሯል ማለት ነው። ስለዚህ ይሄ ምን አምጥቷል? አብነት ትምህርቱ ኋላ ቀር ተብሎ እንዲሰደብ ምክንያቱ ሆኗል ማለት ነው።
ሰፊ ጥናት ሰፊ ምርምር የሚጠይቀው የአብነት ትምህርት ቤት በዓለሙ ዘንድ ኖሮ በኢትዮጵያ የሌለ አዲስ ፍልስፍና አዲስ ጥበብ የለም ሲሉ ሊቃውንተ ግዕዝ ይሞግታሉ። በምርምር ያልተገኘ ሁሉ የለም አይባልም። ያለንን ሀብት ለማወቅ መማር፣ ለመማር ደግሞ ወደ ግዕዝ መካነ አእምሮ መገስገስ ግድ ይላል። ልሳነ ግዕዝን በምልአት የሚያውቅ ጥበበ ኢትዮጵያን ማግኘት ይቻለዋልና ነው።
እንግዲህ ኢትዮጵያ ጥንታዊት ሀገር እንደመሆኗ ጥንታዊ የሆነ ከማንም ሀገር ያልተገኘ ራሱን የቻለ ኢትዮጵያውያንንም ሁሉ የሚያኮራ ልዩ ጥናት የሚጠይቅ ከዚህ ቀደም ያልተደረሰበት ባህል፣ ትምህርት፣ ወግ፣ ስርዓት፣ ትውፊት አላት። ልዩ ጥናት የሚጠይቅ እንዲሁ ዝም ብሎ በጥራዝ ነጠቅ እንደኔ አይነቱ አላዋቂ ተነስቶ የሚናገርበትም መሆን የለበትም። በእውነቱ ልዩ ጥናት የሚጠይቅ መሰረታዊ የሆነ ፍልስፍና ነው። አንዳንዶች እንግዲህ በቅን ልቡና ለማጥናት ሞክረው እውቀት ወይም ቋንቋ ወስኗቸው እንደመሰላቸው የጻፉ አሉ፣ እንደመሰላቸው የጻፉ አሉ። ሊቀ ስልጣናት ሀብተ ማርያም ወርቅነህ እንደተናገሩት ማለት ነው። ግንዛቤው ያላቸው ሙሉ በሙሉ ለማጥናት ሞክረው አልቻሉም። ጊዜ ገድቧቸው፣ ገንዘብ አጥሯቸው፣ ሁኔታዎች ገድቧቸው የሀገራቸው ሁኔታ ተረጋግቶ ለማጥናት እረፍት የማይሰጥ አስጨናቂ ሁኔታ ሲሆን ለማጥናት ሞክረው ባጭሩ የቀጩት ብዙዎች አሉ። ችግሩም ሀገራችን በጠላት ሀገሮች ተከባ ከሌላው ዓለም ተለይታ በመኖሯ ነው። እንግዲህ እንደዚህ አይነት ሁኔታዎች የሚፈጠሩት ያው ስጋዊ ደማዊ ሰው መንፈሳዊ ነገር አይመቸውም ወይም አይፈልገውም መንፈሳዊውን ነገር እንደተባለው በዛ ልክ በጠላትነት ይመለከቷታል። ግን የኢትዮጵያ ቤተክርስቲያን ሊቃውንት እንዲህ ከሆነ በቃ አርፈን ተቀምጠን ሞታችንን እንጠብቃለን። በባህር መታጠሯ ከዛም አለፍ ሲል ደግሞ በጠላት መታጠሯ ይህን ችግር ለአዲስ ፍልስፍና ለተለየ ጥበብ ተጠቀሙበት። ስለዚህ ይሄ ችግሩ ምን አመጣ? ራሱ የተለየ ባህል ጥበብና ፍልስፍና እንዲኖራት አድርጓል። ይህም ለጊዜው ጉዳት፣ ለአሁኑ ደግሞ ኩራት ሆኗል ማለት ነው።
የኢትዮጵያ ጉባኤ ቤት ለኢትዮጵያ ብሎም ለዓለሙ ትምህርትን ከነውበቱ፣ ጥበብን ከነምስጢሩ፣ ዕውቀትን ከነምግባሩ፣ ሀገርን ከነድንበሩ፣ ፊደልን ከነምስጢሩ፣ ፍልስፍናን ከነስነ ቀመሩ፣ ኪነ ጥበብን ከነህንፃ ቀመሩ አበርክታለች። ፍትሐ ነገሥትን ለሥርዓተ መንግሥቷ፣ መጽሐፈ ነድቅን ለዘመናዊ ምህንድስና ፈረቀደዱ ሕያዋን መዝገበ ጸጋ ናት ይላሉ። በደብረ አባይ ቅዱስ ገብርኤል የመጻሕፍትና የቅኔ ትርጓሜ ትምህርት ቤት 54 የሚሆኑ ደቀ መዛሙርቱን ባስመረቀበት ዕለት ጥናታቸውን ያደረጉ የጥናት ባለሙያው።
አንደኛው መልክ ያለው ትምህርታችን ወይም ስርዓታችን ነው። በዚህ ከሌላው ዓለም ያላነሰ ከፍተኛ እውቀት ኢትዮጵያ ውስጥ ጽንሰ ሐሳቡ የሌለ አዲስ ፍልስፍና ዓለማችን አላመጣችም እስካሁን ማለት ነው። እስካሁን ባለው ምንም በሉት ምን፣ በመጓጓዣ ብትሉት፣ በግብርናው ዓለም ብትሉት፣ በስነ ጽሁፍ ብትሉት፣ በምንም በሉት በምን ከሌላው ዓለም ጋር ሳንገናኝ የኖርንበት ዘመን አለ። ያው የኖርንበት ዘመን አለ። ያ ግን ከዓለሙ ሐሳብ አለየን። የቀረብን ብዙ እውቀት ሊኖር ይችላል። ግን ኢትዮጵያ ውስጥ የሌለ አዲስ ፍልስፍና ግን የለም። አልተጠቀምንበትም። እውነት ነው። ከፍተኛ እውቀት ኢትዮጵያ ውስጥ አለ። እና ለምን ይመስላችኋል ብዙ የብራና መጻሕፍቶቻችን ተሰርቀው የሚወሰዱት? ለምን ይመስላችኋል? ስለሌለን ነው ወይስ ስላለ? ስለዚህ በተለያየ ጥናት እንደምትመለከቱት በነ ጀርመን ቤተ መጻሕፍት፣ በነ እንግሊዝ ቤተ መጻሕፍት፣ በነ ጣሊያን ቤተ መጻሕፍት፣ በእነዚህ ሁሉ library ዎች የምንመለከተው በሚዲያ የምናያቸው የብራና መጻሕፍት የሚያሳዩት የሀገራችንን ታላቅነት። አንዳንዴም እንዲህ ስንናገር አይ እንዲያ ከሆነማ ጨርሶ ስለወሰዱት ነው የሌለን፣ አሁን ዝም ብለን በድህነት የቀረ ነው ይመስለን ይሆናል። ግን አይደለም። የኢትዮጵያ ገዳማት አንድ መጽሐፍ ብቻ አይደለም ተቀምጦ ተጽፎ አንድ መጽሐፍ ብቻ አይቀመጥ። ተመሳሳይ ጥበቦች፣ ተመሳሳይ መጻሕፍት በተለያየ ቦታ፣ በተለያየ ዋሻ፣ በተለያየ ከርሰ ምድር ውስጥ ይቀመጣሉ። ስለዚህ ስላልመረመር ነው እንጂ ስለሌለን አይደለም። ባዷችንን የቀረ ነው ስላልመረመር ነው እያለን የለን። ስለዚህ ይሄ ነው መሰረታዊ ችግሩ ማለት ነው። ስለዚህ እንግዲህ ትምህርት ስንል ትምህርት በጣም ሰፊ ነገር ነው፣ ሰፊ ነው። ትምህርትን ራሱን ብቻውን ችሎ ማጥናት ራሱ አንድ ትምህርት ነው። አንድ ትምህርት እንግዲህ ስለ መጻሕፍት መጽሐፍ ይጻፋል አይደል? ስለ አንድ ጽንሰ ሐሳብ መጽሐፍ ይጻፋል። ግን ደግሞ ስለ መጻሕፍት ዝርዝር መጽሐፍ ይጻፋል። ኢትዮጵያ ውስጥ የተጻፉትን ካታሎግ ወይም የመጻሕፍት ዝርዝር ስትመለከቱ ምን ያህል መጽሐፍ ነበረን የሚለው ነገር በጣም ይቆጫል፣ ያሳስባል። እና ሌላው ዜማችን ነው። ዜማችን ከዓለም ላይ እንደ ኢትዮጵያ ያለ ዜማ የትም የለም። እንደ ኢትዮጵያ ያለ ቅኔ የትም የለም፣ የትም የለም። እነ ሆሜር እነ ሌሎቹም የቅኔ ፈላስፎች በዓለማችን ይጠቀሳሉ። ግን የኢትዮጵያ ቅኔ ከዓለም ቅኔ የተለየ ነው። የእነሱን ለማጣጣል ሳይሆን የእነሱ ቅኔ ሌላ ነው፣ ግን ከኛ ቅኔ ግን አይደርስም። እነ ከበደ ሚካኤል ሌሎቹም መጻሕፍት ጽፈዋል። የእነ ሆሜር ቅኔ የሚሉ መጻሕፍት አሉ፣ ማየት ይቻላል። ስለዚህ የእኛን የነ መላከ ብርሃን አድማሱ ጀንበሬን ቅኔም ማየት ይቻላል። ምን ያህል ልዩነት፣ ምን ያህል ምጥቀት፣ ምን ያህል የአስተሳሰብ ብስለት እንዳለ ማየት ይቻላል።
ለሀገር አንድነትና ለነጻነት የጉባኤ ቤት መምህራንና ደቀ መዛሙርት ወግድልኝ ድጓ ወግድልኝ ቅኔ ጀግኖች ከዋሉበት መዋሌ ነው እኔ እያሉ ትውልድን ከማጀገን ራሳቸው ዳዊታቸውን በጀርባ ታቦት በራሳቸው ቃጭል በጥርሳቸው ይዘው ስለ ኢትዮጵያ ክብር አብረው ዘምተው መስዋዕት ሆነዋል።
በሀገር አንድነት ነጻነትና ክብር አብነት ትምህርታችን ያበረከተው አስተዋጽኦ ምንድን ነው? ሌላው በአስተዳደርና ሕግ፣ በትምህርት፣ በጤና፣ በባህል፣ በማህበራዊ ኑሮ፣ በኪነ ጥበብ፣ በቅርስና ቱሪዝም፣ በብዝሃ ሕይወት ጥበቃ፣ በዘመን አቆጣጠር፣ በሳይንሳዊ ፈጠራ በሆኑ እሳቤዎች እንዲሁም ደግሞ ሰውን ሰው አድርጎ በሚሰራው በስነ ምግባር ትምህርት ምንድን ነው ያበረከተው አስተዋጽኦ የሚለው ነው። በሀገር አንድነት ነጻነትና ክብር የአብነት መምህራን ተማሪዎችን ታሪክ ስንመለከት ህዝብ አድርገው ህዝቡን የሰሩ ሐሞተ ቆራጥና ጀግና አድርገው ያስተማሩ ለነጻነትና ለሃይማኖት ተጋዳይ አድርገው ያስተማሩት የአብነት ተማሪዎች እና መምህራን ናቸው። ምሳሌ መምህር አካለ ወልድ ከአፄ ቴዎድሮስና ገብርዬ ጋር አብሮ ስማቸው ይጠቀሳል። መማር እንደ አካልዬ መዋጋት እንደ ገብርዬ ይባላል። አቡነ ማቴዎስ ስንመለከት የትግራይ አድባራት ካህናትን ይዘው በአድዋ ጦርነት ጊዜ ታቦት ተሸክመው ምህላ እያደረሱ ሱባኤ እያደረሱ ኪዳን እያደረሱ ሀገርህን ጠብቅ፣ ለሃይማኖትህ ተዋጋ፣ ብትሞት ሰማዕት ነህ፣ ለሀገርህ ለቤተ ክርስቲያንህ ለወገንህ ስትል ደግሞ ብትገድልም ሰማዕት ነህ ብለው ባርከው የሚሰዱ የራሳቸውን መኖር የማይፈልጉ ከወገናቸው ተለይተው የራሳቸውን መኖር የማይፈልጉ ጥቡዓን አበው ነበሩን። መላከ ብርሃን አድማሱ ጀንበሬን ስንመለከት ከበላይ ዘለቀ ጋር በዚህ በጣሊያን ወረራ ዘመን ጊዜ አብረው እያበረቱ መረጃ እየሰጡ በሃይማኖት ጽና እያሉ የስነ ልቡናውን ትምህርት እየሰጡ ያበረቱ የነበሩ ሊቃውንት ነበሩ። ይሄ የሀገር አንድነት ነፃነትና ክብር ነው። ስለዚህ ሀገር መሰረታዊ ምክንያቷ ምንድን ነው? ቤተ ክርስቲያን እንዲህ የምታስተምረው ሀገር ስትጠበቅ ቤተ ክርስቲያን ትጠበቃለች። ሀገር ካልተጠበቀች ቤተ ክርስቲያን አትጠበቅም። ስለዚህ አንድ ህዝብ ሁሉ ነገር የሀገር የሆነው ነገር ሁሉ ይከበራል ማለት ነው። ስለዚህ ብፁዕ አቡነ ጎርጎርዮስ ቤተ ክርስቲያን ለሀገር ያበረከተችውን አስተዋጽኦ ሲናገሩ ሙሉ ትምህርት፣ ፍጹም ቋንቋ ከነፊደሉ፣ ስነ ጽሁፍ ከነጠባዩ ከነሙያው፣ ኪነ ጥበብ በየአይነቱ፣ ስነ ጥበብ በየመልኩ፣ ታሪካዊና ጥንታዊ ቅርስ፣ እምነት ከነፍልስፍናው፣ ነፃነት ከነክብሩ፣ ጀግንነት፣ አንድነት ከነጀግንነቱ፣ ሀገር ከነድንበሩ ከነፍቅሩ፣ ስም ከነምልክቱ ከነትርጉሙ የሰጠች ሀገር ናት ይላል። ማን ይተረጉመው ይመስላችኋል? እነ የኔታ ናቸው የሚተረጉሙት። ሊቃውንቱ ናቸው የሚተረጉሙት። ሊቃውንቱ የት ያሉ ናቸው? አብነት ትምህርት ቤት። ለማን ይተረጉሙታል? ለአብነት ተማሪ። ለማን ይተረጉሙታል? ለህዝቡ። በአውደ ምሕረት ለህዝቡ ይተረጉሙታል።
ልሳነ ግዕዝ መልከ ብዙ ምስጢር ጠገብ ቋንቋ ነው። 10 እጅ ከሌሎች ልሳናት ቀዳሚ ተራማጅ እንደሆነም የቋንቋው ሊቃውንት ዘውትር ይናገሩታል። የሥነ ጽሑፍ ባለጸግነቱ፣ የቃላት እምቅ ጉልበት መኖሩና ለፍልስፍና ምቹ መሆን ከሌሎቹ ልሳናት ይለያል።
ግዕዝ ቋንቋችን ያው ብዙ ጊዜ ሲነገር ሰምታችኋል። 10 እጥፍ ይበልጣል። ያው 10 እጥፍ ይበልጣል። ከምን አሁን በዓለማችን እንግዲህ ዓለም አቀፍ ከሆነው ቋንቋ ከእንግሊዘኛ 10 እጥፍ ይበልጣል። አሁን አንድ የእንግሊዘኛ ተናጋሪ መጥቶ ከዚህ ላይ ሊናገር የሚችለው ምን ብሎ ነው? ያው good morning ነው አለ። እኔም ብቻዬን ቢያገኘኝ good morning ነው። ሌላውንም ቢያገኘው ልክ እንደዛው ነው። ሴቷንም ቢያገኛት ያው ነው። ሕፃኑንም ማንኛውንም ሰው ብዙዎችንም ጥቂቶችንም ቢያገኛቸው እንደዛ ነው። ግን የኛ ግዕዛችን ግን እንደተባለው አንዱ ግስ አንዱ ዘር በ10 እርባታ ነው የሚረባው። ስለዚህ እንዴት አደራችሁ ለማለት 10 10 አለው። 10 እፎ ሀደርከ፣ እፎ ሀደርክሙ፣ እፎ ሀደርኪ፣ እፎ ሀደርክን፣ እፎ ሀደርክሙ፣ እፎ ሀደሩ፣ እፎ ሀደረት፣ እፎ ሀደራ፣ እፎ ሀደርኩ፣ እፎ ሀደርነ እያለ 10 የሚደርስ። ስለዚህ 10 እጥፍ ይበልጣል። 10 እጥፍ ይበልጣል። ስለዚህ ቅኔያት የሚደርሱበት ያው ቋንቋ ነው። እንግዲህ ያው ቋንቋ ነው። ዓለማችን እንግዲህ የሞተ ለማለት ይደፍራሉ፣ ግን በጣም በዓለማዊ ጥናት አንድ ቋንቋ ሞተ የሚባለው ከጥቅም ውጭ ሲሆን የመጨረሻውን ተናጋሪ ሲያጣ ነው አይደል? አሁን ያሉትን የአማርኛ መጻሕፍት ምናምን መመልከት ይቻላል። የመጨረሻውን ተናጋሪ አንድ ሰው ሲያጣ ቋንቋ ምን ይባላል? ሞተ ይባላል። ግን አሁን በጣም እንግዲህ ሀገር ጠል የሆኑ ሰዎች ግዕዝ ቋንቋ ሙቷል ለማለት የሚደፍሩት ከምን አንጻር ነው ስትሉ ምንም ምክንያት የለው። ስለዚህ ይህ ሁሉ የብራና መጻሕፍት እያሉበት በዓለማችን ብዙ ዩኒቨርሲቲዎች የጥናትና የምርምር ቋንቋ አድርገውት ይህ ሁሉ ቤተክርስቲያን በጣም የኢትዮጵያ ሕዝብ እንግዲህ የኢትዮጵያ ሕዝብ ከግማሽ percent በላይ የሆነው ሕዝብ እየተጠቀመበት ግዕዝን ማናናቅ ዋጋ አልባ ማድረግ በእውነቱ በጣም በጣም ይሄ ሊሆን የማይገባው ተግባር ነው። ሌላው ትርጉም ነው። ትርጉማችን አንድምታ ትርጓሜያችን በዓለም ላይ በጣም የተለየ ነው። በሂሳብ ትምህርት ባህረ ሐሳብ ትምህርታችን እንዲሁ መርሐ ዕውራን የተባለው ጠቅላላ እሴታችን የዚህ ሁሉ ውጤት የሆነው ደግሞ ጠቅላላ እሴታችን ይሁን እንጂ በትክክል አላወቅ ነው። ይህን ሁሉ ነገር በትክክል አላወቅ ነው። ያ ማለት ዛሬ የሆነ ትውልድ ተነስቶ ዩኒቨርሲቲ ገንብቻለሁ፣ ኮሌጅ ከፍቻለሁ፣ ይህንን ትምህርት አምጡና አስተምሩልኝ ቢል የአቡሻህር ዩኒቨርሲቲ የቅኔ የሌላም ትምህርቶች የቀመረ ፊደል ዩኒቨርሲቲ ከፍቻለሁ፣ እዚህ ቦታ ላይ ሁሉን ነገር አሟልቻለሁ፣ አምጡ፣ የሚያስተምረው ሊቅ የሚማረውን ደቀ መዝሙር አምጡ ቢባል እንዴት እንደምንሆን እግዚአብሔር ይወቅ። ለትውልዱ በሚገባ መልኩ ዓለም ሊረዳው በሚችለው የቋንቋ ልሳን ልክ አቅርቡት ብንባል ትልቁ ችግር አለማወቅ ብቻ ሳይሆን እኔ ስላላወቅኩት አላዋቂ ከምባል ይልቅ ለምን አይጠፋም የሚል ጭፍን እሳቤ ሁሉ አለ።
ቋንቋውን መማር፣ ስለ ቋንቋው በቂ ግንዛቤ መውሰድ፣ የተጻፉ የብራና ሀብቶችን መፈተሽ፣ ወደ ጉባኤ ቤት ጎራ ብሎ በአካል መቃኘትና መማር በምረቃ ስነ ስርዓቱ ከተነሱ የመፍትሄ ሀሳቦች መካከል ይገኙበታል።
እንደ ቤተ ክርስቲያን ብቻ ሳይሆን እንደ ሀገር ኢትዮጵያ ይዛው የኖረችው ጥበብ እንደ ሀገር መጀመሪያውን የግንዛቤ ስራ መሰራት አለበት ነው ዋናው ጉዳይ። ከዛ ሲቀጥል ግን አሁንም ምእመኑ ግንዛቤ ሲኖረው ወደ ጥያቄ ይመጣል። አለዛ ምንም ባልሰሙበት ወይም ባልጠፋበት መፈለግ ነው የሚሆነው። ስለዚህ መጀመሪያ ምን እንደነበረን ምን እንዳጣን አሁን ሰው ግንዛቤ ውስጥ አስገብቶ ማሰብ አለበት። እሱን ነው የመጀመሪያው። እሱ ብቻ ሳይሆን አሁን ቅዱሳት መጻሕፍትን አይተህ ከሆነ ያገኘ እንደፈለገ የአባቶቻችን የአብነት ጉባኤ ቤት የነበሩ መጻሕፍትን ማንም እየተነሳ የሚያሳትማቸው፣ ማንም እየተነሳ እንደፈለገ የሚሸጣቸው ሆነዋል። ስለዚህ ይሄ የባለቤትነት መብት ቤተ ክርስቲያኗ አጥታለች፣ በጉባኤ ቤቶቿ፣ በመጻሕፍቶቿ፣ በሌላው። ስለዚህ ምእመኑ ግንዛቤ ሲኖረው የሚፈልገውን ጥበብ የት ቦታ ማግኘት እንዳለበት ፈልጎ እንዲመጣ ይደረጋል ማለት ነው። ሌላኛው ግን አንዳንዴ በጣም እንደው መልካም እንኳን ማድረግ ባይቻል እንደው ከጥቃት እንኳን ሰለባ በእውነት መታደግ ቢቻል፣ ምእመኑ ጉባኤ ቤቶችን ቢጠብቅ። አሁን ባለው ሀገራዊ ሁኔታ አንዳንዴ የምናየው ነገር አለ። ዝሮ ዝሮ ማንም ያጥፋ ማን በማይታወቅ መልኩ የአብነት ተማሪዎች እየተገፉ ነው። አንዳንዴም ያው እየተገደሉም ጭምር ነው። የዘመናዊ ትምህርቱን የሚማረው ወጣት አብዛኛው በስነ ምግባሩ በጣም በጣም የሚያሳዝን ነው። እውነት ለመናገር እኔ ራሴ ተማሪ ስለሆንኩ ገና ተማሪ ነኝና የሃይ ስኩል ተማሪ ነኝና እያየሁት ነውና በጣም በሚያሳፍር መልኩ ነው። ይሄ ደግሞ የምን ውጤት ነው ከተባለ ያስተምሮ ውጤት ነው። ስለዚህ መቼስ ከኛ ውጭ ሆነ ከኢትዮጵያ ውጭ የመጣ ነጭ ያው አብዛኛው መልካም የሚያስብ ቢሆንም አብዛኞቹ ግን መልካም የሚያስቡ አይደሉም። ለትውልዱ እየተማረ ያለው ክፉ ነገር ነው እየተማረ ያለው። ስለዚህ እንደው ያ ትውልድ ይሄ አሁን ትምህርት ላይ ያሉ ወጣቶች ወደ አብነት ትምህርቱ መጥተው ይህን አብነቱን ቢቀምሱት፣ ቢያዩት፣ ቢረዱት፣ ከአባቶቻቸው የኢትዮጵያዊን ጥበብ ምንጩን መሰረቱን ቢረዱት ነው ልል የምችለው እኔ እንግዲህ።
ወደ ምርምር ጥናታዊ ወደ ነገር ወደ ነበረበት የፍልስፍና ደረጃ እንዲያድግ የመጀመሪያው እኔ አሁንም እምለው ጉባኤ ቤቶቹ ባለቤት የላቸውም ባይ ከሚሉት ሰዎች አንዱ ነኝ። ለምን ባለቤታቸው ተማሪው መምህሩና ማህበረሰቡ ነው። መምህሩ ያለውን ትንሽ እውቀት በመስጠት፣ ማህበረሰቡ ቁራሽ በመስጠት፣ ሰርከብስት በመስጠት፣ ደቀ መዛሙርቱ ጠንክረው በመማር፣ ነገር ግን እንደ ዋናነት ደግሞ ከቅዱስ ሲኖዶስ ጀምሮ በጠቅላይ ቤተ ክህነት፣ በወረዳ ቤተ ክህነት፣ ሀገረ ስብከት እነዚህ በዋናነት ጉባኤ ቤቶቹን ምንድን ነው የሚያስተምሩት? አንዳንድ ጊዜ የምናስተምረው ሁሉም ማን እንደሚጠይቀን እንትን አንልም እና የሚያስተምሩት ነገር ምንድን ነው? የትምህርት ካሪኩለሙ እንዴት ባለበት ነው መቀጠል ያለበት? ምንድን ነው? ምን ምን መጨመር አለ? ድሮ ድሮ እንደምናውቀው ስነ ህንጻ አለ፣ ኪነ ህንጻ አለ፣ ስዕል አለ፣ ሌሎችም ሌሎችም ከጉባኤ ቤቶች የሚሰጡ አሁን መደበኛ ትምህርቱ ብቻ ነው። እነዚህ ነገሮች የሉም። ስለዚህ ወደ ነበረበት እንዲያድግ የመጀመሪያው ኃላፊነቱን የሚወስደው ትልቁ መዋቅር ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት፣ ወረዳ ቤተ ክህነት፣ ሀገረ ስብከት ነው ኃላፊነቱን የሚወስዱ። ከዚያ ቀጥሎ ግን ቤተ ክርስቲያኒቱ ከነሙሉ ክብሯ ከነሙሉ ሁለንተናው የአካሏ ውበቷ መልኳ ሳይደበዝዝ እንድትቆይ ትልቁን ድርሻ እየተወጡ ያሉ ምእመናን ናቸው። ምእመናን ይሄ ይጠበቅባቸዋል። እግዚአብሔር ጸጋውን ያደላቸው የገንዘብ ጸጋ፣ የእውቀት ጸጋ ያደላቸው አካላት ደግሞ የእውቀት ጸጋ ያደላቸው የትምህርት ስርዓት ካሪክለሙን ማዘጋጀት እንደገና ከዘመናዊው አሰጣጥ ጋር ማቀናጀት በአጭር ጊዜ ሁሉን ነገር በደንብ ያማከል አድርገው መቅረጽ ማዘጋጀት አለባቸው። ባለሀብቶቹ ደግሞ እነዚህን ጉባኤ ቤቶችን ሁሉንም የእኛም ብቻ እያልኩ አይደለም፣ ሁሉንም በየአካባቢያቸው ያሉ ጉባኤ ቤቶችን በሚችሉት ነገር ማገዝ መደገፍ አለባቸው።
አብነት ትምህርትን ልዩ የሚያደርገው ነገር አንዱ መሰረቱን ኢትዮጵያ ማድረጉ ነው። አሁን በነገራችን 46ቱ መጻሕፍተ ብሉያት ከመምጣታቸው በፊት በጣም ብዙ ነገሮች ነበሩ ኢትዮጵያ ውስጥ፣ ብዙ ጥበቦች ማለት ነው። እነ ንግስት ሳባ ሀገር ይመሩበት የነበረው ጥበብ 46ቱ መጻሕፍተ ብሉያት ከመምጣቱ በፊት የነበረ እና መጻሕፍተ ብሉያት ሐዲሳት ወደ ግዕዝ ሲተረጎሙ ሰውን ከሀገሩ ከባህሉ ከማንነቱ አውጥተው ከመውሰድ ይልቅ መጻሕፍቱ ራሳቸው ወደኛ ሀገር መጥተው ነው ኢትዮጵያዊ የሚሆኑት። ዜግነታቸውን ቀይረው ነው የሚቀመጡት። ዜግነታቸው እና ማለት ለመጻሕፍት ዜግነት አላቸው ለማለት አይደለም፣ ግን እሳቢያቸው አሰራራቸው ለምሳሌ ትርጓሜ ሲነገር ለውሃ ለውሃ ምን አለኝ ቀሃ ይላል። ለውሃ ለውሃማ የሀገሬ ወንዝ ባብናና ፋርፋ አልነበረምን የሚለውን የብሉይ ኪዳን መጻሕፍት ለውሃ ለውሃ ምን አለኝ ቀሃ ብሎ ቀሃ ያለው የት ነው? ጎንደር ነው። እንግዲህ ስለዚህ እንደዚህ እንደ አንገረብ ይላል። ወንዙን የት ነው አንገረብ? እንግዲህ የጎንደር ወንዝ ነው። ስለዚህ እንደዚህ አይነት ነገሮች አሉ። እንደ ደንቢያ እንደ ፎገራ ሽምብራው ይላል። አሁን ይሄ ምን ማለት ነው? እንደ አገው ማሩ። ይሄ ምንድነው ጥቅሙ? ሀገር ውስጥ ያለው ነገር ምን እንደሆነ ይነግራል። እሱ ብቻ አይደለም። ኢትዮጵያ ውስጥ ያለው ጥበብ እኛ እጅ ላይ ባለው ነገር ነው ብዙ ነገር የሚነግራል። ሌላው ኢትዮጵያዊ ጥበብ መሰረቱ ህዝቡ በሚችለው ልክ ነው። አሁን ይሄ ዘመናዊ ትምህርት ቴክኖሎጂ ነው፣ ብዙ ነገር አለው፣ ብዙ ነገር አለው። የምንችለው አይደለም ማለት ይሄ ግዡ የምንችለው አይደለም። ኢትዮጵያዊ ግን የምንችለው ነው። ለምሳሌ ኢትዮጵያ ሁሉን የቻለች ናት። በምን? በትምህርት፣ በምን? በቴክኖሎጂ ጥበብ። ለምሳሌ ዘይት አሁን የሚያፋጀን የሚያባላን አሁን ኑሮውን የሚያጨናንቀው አንዱ ዘይት አይደል? ዘይት ግን በኢትዮጵያዊ አሰራር ማንኛውም ሴት ልትሰራው የምትችለው ሀገር በቀል ጥበብ ነው። በቃ ሱፍ አለ ትሰራዋለች፣ ለውዝ አለ ትሰራዋለች። በቃ ይሰራል። ተልባ አለ ይሰራል፣ ኑግ አለ ይሰራል። ይህንን ማን ያሳያል? አብነት ትምህርቱ ያሳይ ነበር። ስለዚህ ይህንን ማሳየት የሚችለውን በእጃችን ላይ ያለውን ነገር ሳንጠቀም ሌላ ቦታ ላይ የምንፈልገው ነገር የሚሳካ አይደለም። ስለዚህ ከአብነት ትምህርቱ የሚወስደው ነገር ምንድን ነው? የመጀመሪያ ሰብአዊነት፣ የመጀመሪያው ሰብአዊነት። ስለዚህ በሰብአዊነት የተመሰረተ መሆን አለበት ዘመናዊ ትምህርት።
የአስኳላ ትምህርታችን ከጥንታዊ ስርዓተ ትምህርታችን ስርዓተ ትምህርትን፣ የምዘና ስርዓትን፣ ግብረ ገብነትን፣ ታሪክንና ፍልስፍናን ይማራልና ይፈተሽ ይመርመር ሲሉ መምህር ዋካ ባህሩ አጥብቀው ይመክራሉ። የአብነት ትምህርት ጣዕም በአብነት ያለፈ ያውቀዋልና በእኔ ይሁንባችሁ፣ ኑና ወደ ጥበቡ ማዕድ ተጋበዙ ይላሉ።
ሲያውቁ ብቻ ማለፍ። በአብነት ትምህርት 50 ያመጣ አያልፍ። 50 ያመጣ በዘመናዊው 50 ያመጣ ያው አረ it's good አረ ስለዚህ በጣም ጥሩ ነው፣ በቃ successful እንዴ ይሄ የማይሆን ነገር ነው። ስለዚህ በአብነት ትምህርት ግን እንደዚህ አይደለም። 50ውን አመጣ 50ውስ ይሄ እኮ ሀገር ያከስራል። ስለዚህ ይሄ በጣም ችግር ነው። ስለዚህ 50 ያመጣ በአብነት ትምህርት አያልፍ፣ 100% ሲያመጣ ነው። ቅኔ አወቀ የሚባለው ሰው እኔ ቅኔ መምህሬ ቅኔ ያውቀሃል፣ ወደ ሌሎች ጉባኤ ቤት ሂድ ወይም ቅኔውን ለመምህርነት የሚያበቃህን ሙያ ያዝ ሲሉኝ ተቀኝቼ ነው። ማለት ሙሉ ቅኔ ሙሉ ቤት ሙሉ ቅኔ አድርጌ ነው፣ ዕጣነ ሞገር ተቀኝቼ ነው በተግባር ነው። ስለዚህ ይሄ የጅምላ ፈተና የጅምላ መመዘኛ አያዋጣም። በነገራችን ልክ እንደሚደረገው አሁን individual የሆነ በልዩነት እያንዳንዱን ሰው ነጥሎ ብቃቱን መመዘን ያስፈልጋል። ግን ደግሞ ከራስ አይደለም የሚጀምረው። በነገራችን አንዳንዴ መቼስ ተክል ፍሬውን የምትጠብቀው ከልጅነቱ ጀምረህ ስትሰራው ነው አይደለ? ስለዚህ ከልጅነቱ ጀምሮ መስራት ያስፈልጋል። ከአብነት ትምህርቱ የሚወስደው ነገር እሱ ነው። ከቀላል ወደ ከባድ መሄድ፣ ከዚያ በኋላ ስፋ አእምሮ። አብነት ትምህርት ላይ ያለው ነገር ስፋ አእምሮ ነው። ቅጥነተ ሕሊና ይባላል። ስፋ አእምሮ ማለት ዓለምን መልቶ ማሰብ፣ እኔ ለዓለም አስፈልጋታለሁ፣ ዓለም የኔን መፍትሄ ትሻለች ብሎ ማሰብ ነው። ቅጥነተ ሕሊና ረቂቅ የሆኑ ነገሮችን እንደ ንስር አርቆ መመልከት፣ ደቃቅ የሆኑ እሳቤዎችን አጉልቶ አግዝፎ መመልከት፣ ይሄ ከአብነት ትምህርት የሚወስደው ነው። ሌላው ብዙ ደቀ መዛሙርት አንድ መምህር፣ በአብነት ትምህርት አንድ መምህር ሁኔታዎች ከተመቻቹለት፣ አሁን የኔ ታረገው ብዙ ነገር ቢመቻችላቸው፣ ቤቶች ቢመቻቹላቸው፣ ምግብ ምናምን የሚባሉ ነገሮች ቢመቻቹላቸው 10,000 ደቀ መዛሙርትን ያስተምራሉ በእርግጠኝነት። ስለዚህ አንድ ዩኒቨርሲቲ እንግዲህ 500 ተማሪዎችን ለማስተማር ምን ያህል መምህር፣ ምን ያህል አስተባባሪ፣ ምን ያህል ነገር እንደሚያወጣ እናውቃለን። ይሄ ምንድነው? ያኛው ትምህርት በእኛ ኢኮኖሚ ልክ የተሰራ አይደለም። ስለዚህ ከአብነት ትምህርት ቤቱ የሚወስደው ነገር በብቃት ማለፍ፣ እንዲሁ ደግሞ መምህር ለተማሪው የሚያስብ እንደ አባት የሚጨነቅ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር። ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ
ጉባኤ ቤት ለሀገራችን ብሎም ለዓለም በስርዓተ ትምህርት በኩል፣ በትምህርት ጥራት፣ በታሪክ የአስተዳደር ስርዓት ሂደት ውስጥ እንዲሁም ደግሞ በግብረ ገብ በተማሪና በመምህር ግንኙነት መካከል ያለው ግብረ ገብና ያለው ትስስር ምን ይመስላል፣ እንዲሁም ደግሞ ሀገር በቀል በሆኑ ጉዳዮች ላይ ኢትዮጵያዊ ትምህርት፣ ኢትዮጵያዊ ስርዓት፣ ኢትዮጵያዊ መልክ ያለው በመሆን ደረጃ ለሀገር ብሎም ለዓለም ጉባኤ ቤት አበርክታለች። የተወዳችሁ ተመልካቾቻችን፣ የዛሬው መሰናዷችን የተከታተላችሁትን ይመስል ነበር። በዳብራ አባይ ቅዱስ ገብርኤል የመጽሐፍትና ቅኔ ትርጓሜ ትምህርት ቤት ላይ ወደ 54 የሚጠጉ ደቀ መዛሙርትን በተመረቁበት ወቅት ነው እንግዲህ ይሄ ጥናታዊ ጽሑፍ ቀርቦ የነበረ ማለት ነው። ወዳችሁት እንደተከታተላችሁ ተስፋ እናደርጋለን። የዛሬው መሰናዷችን ይህን ይመስል ነበር። በቀጣይ በሌላ መርሃ ግብር እንገናኛለን። ሰላም ለኩልክሙ።